بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። ለአላህ ብዬ የምወዳችሁ የማከብራችሁ መልካምን ነገር ሁሉ የምመኝላችሁ የአኼራ ወንድሞች እህቶቼ በያላችሁበት السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ኢንሻአላህ አላህ ያገራላችሁ፣ አላህ ያገራልን። በያላችሁበት ቦታ አላህ ይጠብቃችሁ፣ ምኞታችሁን ሁሉ አላህ ያሳካላችሁ እያልኩኝ ወደ ዛሬው ርዕሴ ወይም ርዕሳችን እንመጣለን ማለት ነው። እሱም ሱረቱል ኢንሽቃቅ ይሆናል። ሱረቱል ኢንሽቃቅ ኢንሻአላህ ከሱረቱ ናስ ጀምረን ይኸው ከሱረቱል ፋቲሃ ነን። ከሱረቱል ፋቲሃ ጀምረን ይኸው ሱረቱል ኢንሽቃቅ ደርሰናል። ይሄ ትልቅ ኒዕማ ነው። አላህ ሱብሓነሁ ወተዓላ ኒዕማውን ያዘውትርልን። طيب፣ ለዚህ ቻናል አዲስ ከሆናችሁ ያው ይሄንን ቻናል ምን ማድረግ እንዳለባችሁ ነገራችሁ። ይሄ ምክንያቱም ይሄ የሁላችንም ቤት ነው። ዒልም የምንማርበት፣ ከዒልም ሁሉ በላጭ የሆነውን ቁርአንን የምንማርበት ቤታችን ስለሆነ እንግዲህ ምን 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 እንደምታደርጉ እኔ አልነግራችሁም። طيب፣ ሱረቱል ኢንሽቃቅ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت. يا أيها الإنسان إنك كادح إلى ربك كدحا فملاقيه. فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا. إنه كان في أهله مسرورا. إنه ظن أن لن يحور. بلى إن ربه كان به بصيرا.
እስከዚህ ይበቃናል ማለት ነው። ይሄን ግማሹን ዛሬ ከቀራን ቀጣዩን ደግሞ ኢንሻአላህ የነገ ሰው አላህ ይበለን፣ ግማሹን ደግሞ በቀጣይ ቀን የምንቀራ ይሆናል ማለት ነው። በዚህ መልኩ በተጅዊድ አስተካክላችሁ ቅሩት ማለት ነው። አላህ ያገራላችሁ። طيب፣ ስለዚህ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። ስለዚህ وتعاونوا على البر በመልካም ነገር ላይ እንተጋገዝና ይሄንን እውቀት ይሄንን ዒልም ለብዙ ሰዎች ዘንድ እንዲደርስ የበኩላችንን እንወጣ ለማለት እወዳለሁ። ምክንያቱም ቁርአን ሰዎች ዘንድ እንዲደርስ ከማድረግ መልካም ነገር የለም። ከቁርአን የበለጠ በዱንያ ላይ መልካም ነገር የለምና በቁርአን ላይ እንረባረብ ለማለት ነው። በኦንላይንም እንዳቀራችሁ ከፈለጋችሁ እኔ በኦንላይን በወርሃዊ ክፍያ ማለት ነው 0914 29 90 38 ላይ ደውሉልኝ። ኢንሻአላህ በአላህ ፍቃድ ማታ ኢሻ ከተሰገደ በኋላ በምሽቱ ሰዓት ማለት ነው በተጅዊድ በደንብ አድርጌ በተመቻችሁ ያኔ በኢሞ፣ በዋትስአፕ፣ በቴሌግራም አቀራችኋለሁ ማለት ነው። طيب፣ አሁን ደግሞ ወደ ዝርዝር እንምጣ። ሱረቱል ኢንሽቃቅ።
بسم الله الرحمن الرحيم. إذا السماء انشقت።
طيب፣ ስለዚህ إذا السماء ይሄ መድ ምን ይባላል? ከዚህ በፊት ያው ስለነገርኳችሁ በድጋሚ አልነግራችሁም። ምን እንደሚባል ንገሩኝ። የኔ መልሱ comment ላይ አስቀምጡልኝ እስኪ። እስካሁን ድረስ ጥያቄ እየጠየኩኝ መልስ comment ላይ ብዙም እያየሁ አይደለም። ስለዚህ መልሱን እስኪ comment ላይ አስቀምጡልኝ። إذا السماء የሚለው መድ ምን አይነት መድ እንደሆነ፣ ምን እንደሚባል። طيب።
إذا السماء انشق
عفوا።
إذا السماء انشقت.
ስለዚህ ጋር ኑን ሳኪና ከሽን ጋር ጉና አለ። እዚህ ጋር ጉና ባጭሩ ጉና አለ። ያው ኢኽፋ ቢሆንም ኢኽፋ ነው የሚባለው፣ ግን ጉና አለ ማለት ነው። ቃፍ ሸዳ ስላለው ታ ሐምስ እናደርጋለን። ሐምስ አት አት ማለት ነው።
إذا السماء انشقت።
ሸቃ ቆ ቆ ቃፍን በደንብ እናወፈራለን። ታ ደግሞ ተዛ ደግሞ ታን ሐምስ እናደርጋታለን። ይሄኔ ሸቀት አት በዚህ መልኩ ማለት ነው።
وأذنت لربها وحقت።
طيب وأذنت ታናይቱ وأذنت አት አት በዚህ መልኩ ማለት ነው።
وأذنت لربها لربها وحقت وحق وحقت
በዚህ መልኩ ማለት ነው።
وأذنت لربها وحقت።
طيب
وإذا الأرض وإذا الأرض
እስከዚህ ያለውን ይሄንን አር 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 ራን በደንብ እናወፍራለን ማለት ነው።
وإذا الأرض مدت
ሙደደ ዳል በቀጭ ነው። مدت በዚህ መልኩ።
وألقت ما فيها وتخلت።
وألقت እስከዚህ ያለችው ማለት ነው። ይሄንን
وألقت ما فيها وتخلت
ما فيها وتخ ኸ ያኔ ኻ በደንብ መወፈር አለበት። وتخ
وتخلت
በዚህ መልኩ።
وأذنت لربها وحقت።
طيب وأذنت እስከዚህ ያለችው ማለት ነው። وأذنت
لربها وحقت።
يا أيها ስለዚህ ያን በደንብ እንስበዋለን።
يا أي
أي أي በዚህ መልኩ ማለት ነው።
يا أيها الإنسان إنك
إنك ኑን ላይ ያኔ ምን አለ ጉና አለ ማለት ነው።
إنك كادح
ሑን ይሄ ደግሞ ኢዝሃር ነው። ኢዝሃር ማለት ግልጽ ማውጣት ማለት ነው። ያኔ ከሚቀጥለው ፊደል ጋር አለማያያዝ ማለት ነው። ስለዚህ ከአሁን ይሄ كادح حتى የዶመተይኑ ቅርጹ ራሱ ይለያያል። ቅርጹ ይለያያል ማለት ነው። ወደፊት ለምሳሌ የማያልፍ ወደፊት የሚያልፍ ከሚቀጥለው ፊደል ጋር የሚያያዝ ዶመተይን እንደዛ አይደለም። ይሄ ከታች ያለችው ሁለቱም በዚህ መልኩ ነው የሚሆነው። ሁለቱም በታችኛው መልኩ ነው የሚሆነው። ግን ኢዝሃር ሲሆን ግን ከላይ እንደዚህ ያከብብበታል። ከላይ እንደዚህ ቆለፍ ያደርግበታል። ይሄ ምንድነው? ወደፊት አትሄድ እያለ ነው፣ ቁረጠው እያለ ነው። ከሚቀጥለው ፊደል ጋር አታያይዘው ቁረጠው እያለች ነው ይሄ መልእክቱ ትርጉሙ ማለት ነው። የዚህ ቅርጹ ምክንያቱም ከዶመተይን በኋላ ሐምዛ ከመጣ ያኒ ሐምዛ ከጉሮሮ ፊደላቶች ውስጥ አንዱ ነው። حروف الحلق የሐልቅ ፊደል الهمز والهاء والعين والحاء والغين والخاء الهمزة والهاء والعين والحاء والغين والخاء ሐምዛና ሃ ዓይንና ሓ ገይንና ኻ እነኚህ ስድስቱ ፊደል የጉሮሮ ፊደል ናቸው ማለት ነው። ከጉሮሮ የሚወጡ የጉሮሮ ፊደል حروف الحلق ይባላሉ። ወይም ደግሞ حروف الإظهار የኢዝሃር ፊደልም ተብሎ ይጠራል። حروف الإظهار የኢዝሃር ፊደል ስለሆኑ ምን ይሆናል? كادح ያኒ ከዶመተይን ወይንም ከፈትሐተይን ወይንም ከከስረተይን ወይንም እንዳጠቃላይ ከተንዊን በኋላ የጉሮሮ የኢዝሃር ፊደል ወይም የጉሮሮ ፊደል ከመጣ ያኒ ያ ፊደል ግልጽ ይሆናል። ልክ እንደዚህ ማለት ነው። ሐምዛ የጉሮሮ ፊደል ናት፣ የኢዝሃር ፊደል ናት። ስለዚህ ይሄ ተንዊኑ ዶመተይኑ ከዚህ ከሐምዛ ጋር ሊያዝ አይችልም። ስለዚህ كادح إلى ብለን ነው የምንቆርጠው።
إنك كادح إلى ربك إلى ربك كدحا።
አያችሁ እዚህ ጋር ደግሞ በተቃራኒው ይሄ ፈትሐተይን ነው አይደለ? ከሚቀጥለው ፊደል ጋር ባን ይያዛል። ምክንያቱም ፋ እቺ ፋ ማለት ነው የጉሮሮ ፊደል አይደለችም። የጉሮሮ ፊደል ስላልሆነች ምን ይደረጋል? ከሷ ጋር ይያዛል ማለት ነው። በጉና ይያዛል።
كدحا
ف በዚህ መልኩ።
إنك كادح إلى ربك كدحا فملاقيه።
طيب
إلى ربك
እስከዚህ ያለውን ከዛ
كدحا فملاقيه
በዚህ መልኩ ማለት ነው። طيب
فأما من أوتي
ይኸው እዚህ ጋር መጣች ኑነ ሳኪና። አሁንም ተንዊን ብቻ አይደለም፣ ኑነ ሳኪናም ከ حروف الإظهار ወይንም ከ حروف الحلق ጋር ጎን ለጎን ሆና ከመጣች አሁንም ኑነ ሳኪና ግልጽ ትደረጋለች ማለት ነው። ወይንም በሌላ መልኩ ከኑነ ሳኪና በኋላ ሐምዛ ከመጣ ወይንም ከኢዝሃር ፊደላቶች ውስጥ ከጉሮሮ ፊደላቶች ውስጥ አንዱ ፊደል ከመጣ ኑኗ ከላይ እንደዚህ ነጥብ ይኖራታል። ከነጥብ በላይ ሱኩን የሱኩን ምልክት ይኖራታል። አሁን እዚህ ጋር ጠይብ ሌላ ቦታ ብንወስድ አሁን ኢንሳን አሁን ይሄ ኑነ ሳኪና እዚች ጋር አለቻት። ይቺ ኑነ ሳኪና ነጥብ አላት። ከላይ ግን ከላይ የሱኩን ምልክት ልክ እንደዚች የሱኩን ምልክት የለባትም። ለምን? ይሄ መልእክቱ ኑነ ሳኪና ከላይ የለኝምና ደብቁኝ እያለች ነው። ይሄ ግን ከላይ ኑነ ሳኪና ስላለኝ ግልጽ አውጡኝ፣ በግልጽ አንብቡኝ እያለች ነው።
فأما من
ብለን ማለት ነው። በዚህ መልኩ
فأما من أوتي كتابه بيمينه።
طيب
فأما من أوتي
እስከዚህ ያለውን ከዛ
كتابه بيمينه
በዚህ መልኩ ማለት ነው።
فسوف يحاسب
فسوف እቺን ብቻ ማለት ነው። فسوف
يحاسب فسوف يحاسب حسابا يسيرا።
طيب يحاسب ካልን በኋላ
حسابا
እዚህ ጋር ምን እናደርጋለን? ኢድጋም ቢጉና እናደርጋለን። ምክንያቱም ይሄ ከላይ ያለው ምታዩት ፈትሐተይን ነው። ፈትሐተይን ነው ተላልፏል። መተላለፉ ከሚቀጥለው ፊደል ጋር አያይዘኝ የሚል መልእክት ነው የሚሰጠው ማለት ነው። ከሚቀጥለው ፊደል ጋር አያይዘኝ የሚል መልእክት ይሰጣል ማለት ነው። ስለዚህ ምን እናደርጋለን?
حسابا
እንደዚህ ጉና በደንብ እናደርጋለን ማለት ነው።
حسابا يسيرا።
طيب وينقلب ኑነ ሳኪና እዚች መሀል ላይ ያለቻት ከላይ አንድ ነጥብ አንድ ነጥቧ ማለት ነው። ግን ከላይ የሱኩን ምልክት ስለሌለባት እናደርጋታለን፣ ቃፍ ውስጥ እንደብቃታለን በጉና ማለት ነው።
وينقلب
በዚህ መልኩ ማለት ነው። طيب
وينقلب إلى أهله።
طيب ስለዚህ إلى እዚህ ጋር እንደምታዩት ይሄ መድ አለው። إلى
إلى أهله
አህ ሃ ሂ ሁ አህ በዚህ መልኩ
أهله مسرورا مسرورا
በዚህ መልኩ
وأما من أوتي كتابه وراء ظهره።
طيب ስለዚህ የመጀመሪያው ጉና አለ። እዚች ጋር ደግሞ ኢዝሃር አለ። ለምን ኑነ ሳኪና ስለሆነች ከኑነ ሳኪና በኋላ ደግሞ ሐምዛ ስለመጣ ግልጽ ትወጣለች። ምን እናደርጋለን?
وأما من
የመጀመሪያው ሚምን ጉና ካደረግን በኋላ ይሄን ደግሞ ግልጽ ቁርጥ እናደርጋለን። ከሚቀጥለው ፊደል ጋር አናያይዘው ማለት ነው። طيب
وأما من أوتي كتابه أوتي أوتي كتابه كتابه وراء
ችን ብቻ ይሄ መድ ምን ይባል ይሆን? ያተራ ምን ይባላል? እኔ ከምነግራችሁ እስኪ እናንተ ሞክሩ፣ እናንተ ሞክሩ ማለት ነው። መልሱን comment ላይ አስቀምጡልኝ። እስኪ ይሄ መድ ይሄ እንደዚህ እንዲህ እንዲህ አይነት መድ ይባላል በሉና ንገሩኝ።
وراء ظهره
ظهره በዚህ መልኩ ማለት ነው።
فسوف يدعو ثبورا فسوف يدعو ثبورا
በዚህ መልኩ ስለዚህ
فسوف يدعو
يد ዳልን ቀልቀላ ካልን በኋላ
يدعو
ሱ ሱ ታ ላይ ምላሳችን ጫፏን ትንሽ ወጣ አድርገን ሱ ሳይሆን ሱ ሱ አያችሁ ሱ ሱ ልዩነት አለው። ስለዚህ በጥንቃቄ ሱ ሳይሆን ሱ ሱቡራ እያሉ ይሄ ስለሚያጋጥመኝ ይሄ እንደዚህ እኔ ሁለቱንም ምሳሌ የማመጣው ትኩረት እንዲደረግበት እና ብዙ ጊዜ እንደ ነገር ስለሚያጋጥመኝ ትኩረት እንድታደርጉበት ነው። ሱቡራ ነው የሚሆነው። እሺ
ثبورا ويصلى سعيرا
የመጀመሪያው ሷድ ነው፣ ይሄ ሲን ነው። ስለዚህ ይሄ መወፈር አለበት። ويص ويص ሶ ሶ ሱ ሲ ሲ አስ በዚህ መልኩ
ويصلى سعيرا.
طيب
إنه كان في أهله مسرورا.
طيب
إنه كان في أهله في أهله مسرورا.
طيب
إنه ظن أن لن يحور. إنه ظن
እዚህም ጋር ጉና እዚህም ጋር ጉና እኩል ማለት ነው። ሁለቱም ምክንያቱም ሁለቱም ኑን ይሄ ኑን ሸዳ ነው፣ ይሄም ኑን ሸዳ ነው። ስለዚህ ሁለቱም እኩል ጉና።
إنه ظن
በዚህ መልኩ ከዛ ምን እናደርጋለን? አለ አል ኑን ሳኪና አለች ከሚቀጥለው ፊደል ከኑን ሳኪና ቀጥሎ ደግሞ ላም አለ። ስለዚህ እዚህ ጋር ኢድጋም እናደርጋለን። ኑንን ላሙ ስንጨፈልቃታለን። ጭፍልቅ ሙሉ በሙሉ ጭፍልቅ ነው የምናደርጋት። ምን የኔ ጉና ግን አናደርግም። ጉና ግን አናደርግም። ጉና የላትም። አን አይባልም ማለት ነው። አለ አለ በዚህ መልኩ አን አን ለ ሳይሆን አን ለም ሳይሆን አለ በዚህ መልኩ አለ። ግን እዚህ ጋር ግን እዚህኛው ግን ላይ ጉና አለ። ምክንያቱም ላም ላይ ሁለት ፊደል ላይ ጉና አይደረግም። ከኑነ ሳኪና በኋላ ራ ከመጣ ከኑነ ሳኪና በኋላ ላም ልክ እዚህ ጋር እንዳለው ላም ከመጣ ጉና አይደረግም። ልድገመው። ከኑነ ሳኪና በኋላ ላምና ራ ሁለቱ ፊደል ከመጣ ጉና አይደረግም። ከኑነ ሳኪና በኋላ እንደዚሁ ከተንዊንም በኋላ ለምሳሌ ከፈትሐተይን በኋላ ከዶመተይን ከከስረተይን በኋላ ላም ወይንም ራ ከመጣ ኢድጋም ነው የሚደረገው፣ ይጨፈለቃል እንጂ ጉና አይደረግም ማለት ነው። ጠይብ እዚህ ጋር ግን ኑነ ሳኪና ችኛቷ ኑነ ሳኪና ከያ ጋር ያለችው እቺ ጉና አላት፣ ጉና አላት። አለ ካልን በኋላ
أن لن يحور።
ጠይብ እስካሁን መስሩራ፣ ሱቡራ፣ ሰዒራ፣ መስሩራ እያልን መጣን። እዚህ ጋር أن لن يحورا ለምንድን ነው ያላልነው? ለምን አላልንም? እስኪ ምን ይመስላችኋል? እስኪ ምን ይመስላችኋል? ይሄንንም የቤት ስራ እስኪ ልስጣችሁ። ምን ይመስላችሁ ይሆን? እዚህ ጋር
أن لن يحور
ነው ያልኩት። እዚህ ጋር ግን ሰዒራ፣ ሱቡራ፣ መስሩራ እያልኩ ነው የቀራሁት። እዚህ ጋር ግን ይሄም ሁሉም ራ ነው፣ መጨረሻ መጨረሻው ራ ነው፣ ይሄም ራ ነው። ነገር ግን እዚህ ጋር ምን አልኩኝ?
أن لن يحور
አልኩኝ እንጂ أن لن يحورا አላልኩም። ለምን ነው እንደዛ ያላልኩት? መልሱን comment ላይ አስቀምጡልኝ። طيب
بلى إن ربه كان به بصيرا።
طيب
بلى إن ربه
እስከዚህ ያለው ይሄ በላ መድመድ አለው።
بلى إن
ኑን አያችሁ እንዲህ ጉና እንዳላት። ስለዚህ
بلى إن ربه كان به بصيرا።
ማሻአላህ ይሄን ይመስላል። በዚህ መልኩ በደንብ አስተካክለን ዘርዝረን ብትንትን አድርገን አበጥረን አስተካክለን በደንብ በዚህ መልኩ መቅራት ያስፈልጋል ማለት ነው። እያንዳንዷን ቃል እያንዳንዷን ፊደል የምትወፍረውን እያወፈርን የምትቀጥነውን እያቀጠን ብጥር አድርገን በዚህ መልኩ በደንብ ቁርአንን መቅራት ይገባል። ምክንያቱም ይሄ የአላህ ቃል ነው፣ የፈጣሪያችን ቃል ነው። ስለዚህ በጥንቃቄ በደንብ አስተካክለን በደንብ ማንበብ ያስፈልገናል ማለት ነው። ስለዚህ ይሄን ይመስላል የዛሬው ትምህርታችን። እንደተመቻችሁ ተስፋ አደርጋለሁኝ። በቀጣይ እስከምንገናኝ እስከዛው ይሄንን ቪዲዮ ለሚሊዮኖች እንዲደርስ የበኩላችሁን ተወጡ። የቤታችን አባል ሆኑ። የዒልም ቤታችን ስለሆነ ይሄን የዒልም ዒልም የምንማርበትን ከዒልም ሁሉ በላጭ የሆነው ደግሞ የቁርአን እውቀት የምንማርበት ስለሆነ ወደፊትም ደግሞ ከቁርአን ዙሪያ ያሉ ተጅዊድ፣ አቂዳ፣ ተውሂድ ኪታብ በቃ ኢስላማዊ የሆኑ ኪታቦችን በአጠቃላይ እያደግን በመጣ ቁጥር በአንዴ ሁሉ ነገር በአንዴ አይሆንም። እያደግን እያደግን ስንመጣ እውቀትን እያካበትን እያካበትን ስንመጣ ወደ ሌላ እውቀትም ቁርአን አክትመን በዛው ዝም አንልም። ቁርአን አክትመን በዛው ዝም ብለን አንተው። ቁርአን ካክተምን በኋላ ኡሱል ሰላሳ መቅራት አለ፣ አርበዒን ሐዲስ መቅራት አለ፣ እነ ሰፊና መቅራት አለ፣ የተለያዩ ኪታቦችን መቅራት አለና ቁርአን ስናከትም ዝም ብለን በዛው ዝም አንልምና እኔ ወደፊት ይሄ የዒልም ቤታችን የእውቀት ቤታችን ይሄ ኢቅራ የሚለው ቻናላችን አንብብ ነው የሚለውና የንባብ ልምዳችንን እያሳደግን ብዙ እውቀትን የምንቃሰምበት የምንቋደስበት የዒልም ቤታችን ስለሚሆን በደንብ አሳድጉት ለማለት እወዳለሁኝ። በቀጣይ እስከምንገናኝ ሰላም ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።